ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የአቢሲኒያ ቤተሰቦች ሚዲያ አድማጭና ተመልካቾቻችን በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልን። ከፌዴራሉ መንግስት ጋር እየተፋለሙ ያሉት የትግራይ ኃይሎች ዛሬ ለመጀመሪያው የሰላም ንግግር ደቡብ አፍሪካ መድረሳቸው ተገለጸ። የህወሓት የማዕከላዊ ኮሚቴ አባል ፕሮፌሰር ክንደያ ገብረ ሕይወት የትግራይ ኃይሎችን የሚወክሉ ተደራዳሪዎች ደቡብ አፍሪካ ደርሰዋል ሲሉ በትዊተር ገጻቸው ላይ ጽፈዋል። ቀደም ሲል የፌዴራሉ መንግስት ዛሬም በሚደረገው ውይይት ለመሳተፍ ዝግጁ መሆኑን አስታውቆ ነበር። ሁለቱ ኃይሎች ልዩነታቸውን በንግግር ለመፍታት በጠረጴዛ ዙሪያ የሚቀመጡት በትግራይ የሚካሄደው ጦርነት ተጠናክሮ በቀጠለበት ወቅት ነው። ባለፉት ቀናት የፌዴራሉ መንግስት ጥምር ኃይሎች በርካታ ከተማዎችንና የትግራይ አካባቢዎች ከትግራይ ኃይሎች አስለቅቋል የሚባል ዘገባዎች እየወጡ ነው። ዛሬ ሰኞ ጥቅምት 14 2015 ዓ.ም ጀምሮ በአፍሪካ ህብረት አደራዳሪነት በኢትዮጵያ ፌዴራል መንግስትና በትግራይ አመራሮች መካከል የሰላም ውይይት ይካሄዳል ተብሎ ይጠበቃል። የጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን መንግስታቸው በሰላም ንግግሩን ለመሳተፍ ቁርጠኛ መሆኑን ለአፍሪካ ህብረት ማረጋገጣቸውን ከቀናት በፊት ገልጸው ነበር። ፕሮፌሰር ክንድያ ደግሞ በትዊተር ገጻቸው ላይ በአፍሪካ ህብረት በሚመራው የሰላም ንግግር ላይ የሚሳተፈው የትግራይ ልዑክ ቡድን ደቡብ አፍሪካ ደርሷል ሲሉ ትናንት እሁድ ጥቅምት 13 ምሽት ላይ በትዊተር ገጻቸው ላይ ጽፈዋል። የአፍሪካ ህብረት የሚመራው የሰላም ድርድር ተፈላሚ ኃይሎች ግጭት አቁመው ልዩነታቸውን በጠረጴዛ ዙሪያ እንዲፈቱ ተደጋጋሚ ጥረት ሲደረግ ቆይቷል። ሁለቱ ተፋላሚዎች ኃይሎች ሊደራረቡባቸው የሚችሏቸው ጉዳዮች በይፋ ባይገለጽም የአፍሪካ ህብረትና ምዕራባውያን ግን ለግጭቱ ፖለቲካዊ መፍትሄ ለመስጠት ጥረት ሲያደርጉ ቆይተዋል። ፕሮፌሰር ክንድያ ከፌዴራል መንግስቱ ጋር በሚደረገው ውይይት የትግራይ ኃይሎች የሚያነሷቸውን አንገብጋቢ ጉዳዮች ግጭት በአስቸኳይ ማስቆም፣ ያልተገደበ የሰብአዊ እርዳታ ማቅረብና የኤርትራ ኃይሎች ከትግራይ ማስወጣት የሚሉት መሆናቸውን አስታውቋል። የፌዴራል መንግስት ግን ከዚህ ቀደም ያለ አንዳች ቅድመ ሁኔታ ለንግግር ዝግጁ መሆኑን ሲገልጽም ቆይቷል። ድርድሩ ለዜጎች መረጋጋትንም ይመልሳል። ዛሬ በደቡብ አፍሪካ የሚጀመረው የሰላም ንግግር ለሁሉም ዜጎች መረጋጋትን የሚመልስ ነው ስትል አሜሪካ ያላትን ተስፋ ገልጻለች። የአሜሪካ የውጭ ጉዳይ ቢሮ ጥቅምት 11 2015 ዓ.ም ባወጣው መግለጫ የሰላም ውይይቱን አሜሪካ እንደምትደግፍ ገልጸው ድርድሩ በኢትዮጵያ ያለውን ውጊያ ይገታል ሲል ያለውን ተስፋ ጨምሮ ገልጿል። ደቡብ አፍሪካ ይህንን ውይይት ለማስተናገድ በመፍቀዷ እናመሰግናለን። የአፍሪካ ህብረት ልዩ ልዑክ ኦሉሴጉን ኦባሳንጆን እንዲሁም የአፍሪካ ህብረት ፓናል አባል የሆኑትን ፑምዚሊ ማልቦ ንጉቻካ እና ኡሁሩ ኬንያታ የሰላም ስምምነት ላይ እንዲደርስ የሚያደርጉትን ጥረት እንደግፋለን ይላል መግለጫው። በአሜሪካ የውጭ ጉዳይ መስሪያ ቤት ድረገጽ ላይ የወጣው መግለጫ ፕሬዚዳንት ጆ ባይደን መስከረም ላይ በተባበሩት መንግስታት ጠቅላላ ጉባኤ ላይ እንዳሉት በአፍሪካ ህብረት ፓናል አባላቱ አማካኝነት የሚደርሰው የሰላም ስምምነት በኢትዮጵያ ያለውን ውጊያ ይገታል፣ ለሁሉም ዜጎች መረጋጋትን ይመልሳል ሲልም አክሏል። የፌዴራል መንግስት ከትግራይ ኃይሎች ጋር የሚነጋገሩ አባላት ከዚህ ቀደም ይፋ ማድረጉ ይታወሳል። ይህ ተደራዳሪ ቡድን በምክትል ጠቅላይ ሚኒስቴሩና በውጭ ጉዳይ ሚኒስቴሩ ደመቀ መኮንን የሚመራ ሲሆን ሰባት አባላትን ያካተተ ነው። አቶ ደመቀ በተጨማሪ የኢትዮጵያ መንግስት የሚወክሉት የፍትህ ሚኒስቴሩ ጌዲዮን ጢሞቴዎስ ዶክተር፣ ብሔራዊ መረጃና ደህንነት ኤጀንሲ ዋና ዳይሬክተር ተመስገን ጥሩነህ፣ የጠቅላይ ሚኒስቴር የብሔራዊ ደህንነት ጉዳዮች አማካሪ አምባሳደር ሬድዋን ሁሴን፣ የመከላከያ ሰራዊት የመረጃ ደህንነት ኃላፊ ሌተናል ጄኔራል ብርሃኑ በቀለ፣ የአማራ ክልል ምክትል ርዕሰ መስተዳድር ጌታቸው ጀንበር ወይም ዶክተር እና በብልጽግና ፓርቲ የዲሞክራሲያዊ ማዕከል ዘርፍ ውስጥ በከፍተኛ ኃላፊነት እየሰሩ የሚገኙትን አምባሳደር ሐሰን አብዱልቃድር ናቸው። የትግራይ ኃይሎች በበኩላቸው ሁለት ተወካዮቻቸውን ለድርድር እንደሚልኩ ከዚህ ቀደም ገልጸው ነበር። የመጀመሪያው የህወሓት ማዕከላዊ ኮሚቴ አባልና የፓርቲው ቃል አቀባይ ጌታቸው ረዳ ሲሆኑ፣ ሁለተኛው ደግሞ የትግራይ ኃይሎችን ከሚመሩ ከፍተኛ የጦር መኮንኖች መካከል አንዱ የሆኑት ጄኔራል ጻድቃኔ ገብረትንሳኤ ናቸው።